የኢትዮጵያ አየር መንገድ ባሳለፍነው የ2016 በጀት ዓመት ከ7 ቢሊዮን ዶላር በላይ ገቢ ማግኘቱን ዛሬ አስታውቋል።
አየር መንገዱ የበጀት ዓመቱን እቅድ አፈጻጸም በተመለከተ ለመገናኛ ብዙኃን መግለጫ የሰጠ ሲሆን፣ በዚሁ ጊዜም ባሳለፍነው ሳምንት የኤርትራ መንግስት ያስተላለፈውን የበረራ እግድ ውሳኔ እንዲሁም ሌሎች በአየር መንገዱ ላይ የሚነሱ ቅሬታዎችን አስመልክቶ አቋሙን አስረድቷል። ሀና ብደታ ተጨማሪ አላት።
በ2016 በጀት ዓመት 17.1 ሚሊዮን መንገደኞችን ማጓጓዙን የገለጸው የኢትዮጵያ አየር መንገድ የበጀት ዓመቱን ስራ አፈጻጸም በተመለከተ ለመገናኛ ብዙኃን መግለጫ ሰጥቷል። በበጀት ዓመቱ ካጓጓዛቸው መንገደኞች ውስጥ 13.4 ሚሊዮን ዓለም አቀፍ መንገደኞች እንደሆኑ የጠቆመ ሲሆን ቀሪዎቹ የአገር ውስጥ መንገደኞች ናቸው ብሏል። በስሩ የተለያዩ ድርጅቶችን የሚያስተዳድረው የኢትዮጵያ አየር መንገድ ግሩፕ በ2016 በጀት ዓመት በአጠቃላይ ከ7 ቢሊዮን ዶላር በላይ ገቢ ማግኘቱን አሳውቆ ከዚህም ውስጥ 5 ቢሊዮን ዶላሩ የተገኘው መንገደኞችን በማጓጓዝ መሆኑን ዋና ስራ አስፈጻሚው መስፍን ጣሰው ተናግረዋል። በጭነት ዘርፍም ከ754 ሺህ ቶን በላይ ማጓጓዙን የገለጹ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ6% እድገት ማሳየቱን ጠቁመዋል። አየር መንገዱ በአሁኑ ወቅት የተለያዩ ስራዎችን ቢሰራም ከዚህ የተሻለ ስራ መስራት እንዳይችል ተግዳሮት የሆኑበት ጉዳዮች እንዳሉም የጠቀሰ ሲሆን አንዱ የአውሮፕላን እጥረት መሆኑን ተናግሯል።
ከምንጠቀምባቸው አውሮፕላኖች መካከል የተወሰኑት engine በማጣት grounded ሆነውብን ነበር። ከአገልግሎት ውጭ ሆነው አመት የሞላቸው አውሮፕላኖች አሉ። በአንድ ወቅት አምስት ትላልቅ ጀት አውሮፕላኖች እንድናቆም የተገደድንበት ደረጃ ደርሰናል። አሁን ወደ 3 ዝቅ ብሏል። ይሄ በተጨማሪ ከቦይንግ የምናገኛቸው አውሮፕላኖች በመዘግየታቸው ምክንያት የአውሮፕላን እጥረት አጋጥሞናል። ስለዚህ የምንፈልገውን ያህል መብረር አልቻልንም።
በተለያዩ የዓለማችን ክፍሎች ያሉ ግጭቶች፣ የነዳጅ እጥረት ሌላው ፈተና መሆኑንም ጠቁመዋል ዋና ስራ አስፈጻሚው። ይህ በእንዲህ እንዳለ አየር መንገዱ ከሚሰጣቸው አገልግሎቶች ጋር በተያያዘ በተለያዩ ጊዜያት የተለያዩ ቅሬታዎች የሚሰሙ ሲሆን ከእነዚህም ውስጥ አንዱ በቅርቡ አንድ የሲኤንኤን ጋዜጠኛ የኢትዮጵያ አየር መንገድ አንድን ሶማሊያዊት መንገደኛ ለመንግስት ባለስልጣን ሲል ከወንበሯ በኃይል አስነስቶ አስወርዷል የሚለው ይገኝበታል። ይህን በተመለከተም ማብራሪያ የሰጡት ዋና ስራ አስፈጻሚው መረጃው ትክክል እንዳልሆነ ገልጸው ይህ የማንቀበለው ክስ ነው ብለዋል።
ትክክለኛ ክስ አይደለም። እውነታው ግን አንደኛ የኢትዮጵያዊ ባለስልጣን እዚያ flight ላይ አልነበረም። በእርግጥ VIP ከጎረቤት ሀገር የመጡ VIP ነበሩ። ሁለተኛ መንገደኞቹ የያዙት economy class ticket ነው። VIP ው የተሳፈሩት business class ነው። ሶስተኛ መንገደኛዋ ዘለው የገቡት ያለ ፈቃድ ነው። ስለዚህም በኋላም በ security ነው የወጡት።
ሌላው ባሳለፍነው ሳምንት የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን ጉዞ እንዲያቆም ከኤርትራ መንግስት የተላለፈውን ውሳኔ አስመልክቶ ጥያቄ የቀረበላቸው ዋና ስራ አስፈጻሚው ይህን በተመለከተም ማብራሪያ ሰጥተዋል።
ኢትዮጵያ አየር መንገድ ክሱን በፍጹም አይቀበልም። በተለይ ከሻንጣ ጋር የተያያዘው ከዚህ በፊት ባለስልጣኑ ለኢትዮጵያ አየር መንገድ የመንገደኞች ሻንጣ እንደሚጉላላ እና ለመንገደኞቹ እንዲያውም ካሳ እንድንከፍል በደብዳቤ ከአንዴም ሁለቴም ጽፎልን ስለነበር ወዲያውኑ እኛ የማስተካከያ እርምጃ ወስደናል። አሁን እንደ መወንጀያ ሆኖ እዚያ ውስጥ መግባቱ ትክክለኛ መረጃ ነው ብለን አናስብም። አሁንም በረራው እንዳይቋረጥ የኤርትራ የሚመለከታቸው ኃላፊዎችን ለማነጋገር ጥረት እያደረግን ያለ ነው። በእኛ ተስፋ እናደርጋለን ይሄንን ውሳኔያቸውን እንደገና ያውታል ብለን።
ታዲያ አየር መንገዱ በዶላርም ሆነ በኤርትራ ገንዘብ ያልተከፈለው ሂሳብ እንዳለ ጠቁመው ይህ ተመላሽ እንዲደረግ እንደሚሰራ ገልጸዋል። በሌላ በኩል አየር መንገዱ ዓለም አቀፍ ሕጎችን ጠብቆ ከመስራት ጋር በተያያዘ ለቀረበላቸው ጥያቄ ምላሽ የሰጡት ዋና ስራ አስፈጻሚው መስፍን ጣሰው በዚህ ዙሪያ በአየር መንገዱ ላይ የሚቀርቡ ክሶች ተቀባይነት እንደሌላቸው አብራርተዋል።
የኢትዮጵያ አየር መንገድ ሁለት አውሮፕላኖች መድቦ ለ United Nation ወታደር ብቻ ነው የሚያጉዝ። ያ ማለት ጦርነት ላይ የኢትዮጵያ አየር መንገድ ተሳተፈ ማለት አይደለም። ይሄን ሁሉ ስናደርግ ገንዘብ እያስከፈልን እኮ ነው። በዚያ መሰረት ገንዘብ አስከፍለን ወታደሮችን ልክ ለ UN እንደምናደርገው አድርገናል። ሌላው የተወነጀልንበት ጉዳይ live animal ታጉዛላችሁ ነው። ዝንጀሮስ ቢሆን ህጋዊ ፈቃድ የተሰጠው ድርጅት አካል እስካመጣ ድረስ ያንን የዓለም አቀፍ ህግ ተከትለን እናጉዛለን።
የእነሱ መነሻ ዝንጀሮዎች እዚያ ሄደው ለላቦራቶሪ ነው አገልግሎት ነው የሚውሉት ነው። ያንን ለምን አያስቆሙትም?
ይህ እንዳለ ሆኖ በተያዘው በጀት ዓመት አምስት አዳዲስ መዳረሻዎችን ለማስጀመርና 20 ሚሊዮን መንገደኞችን ለማጓጓዝ ማቀዱንም ጠቁመዋል። የኢትዮጵያ አየር መንገድ አገልግሎቱን የበለጠ ለማስፋት 16 አዳዲስ አውሮፕላኖችን ወደ ስራ ለማስገባት እንዳሰበም የገለጸ ሲሆን፣ በቢሾፍቱ ለሚያስገነባው ዓለም አቀፍ ኤርፖርት ተግባራዊ እንቅስቃሴ እንደጀመረም አሳውቋል።